ሰላም ሰላም፣ ጤና ይስጥልኝ የዚህ ቻናል ተከታታዮች፣ ዛሬ የተገናኘነው በጣም ድንቅ በሆነ ሀሳብ ነው። ራሳችሁ ላይ የምትሰሩበትን መንገድ፣ ራሳችሁን የምትቃኙበትን መንገድ ነው የምናየው። Please strictly ሁኑና focus አድርጉና ይህንን ቪዲዮ እስከ መጨረሻው ድረስ እዩ። Please የምታየኝ ወንድም፣ እዚህ ቪዲዮ ላይ የምታየኝ እህቴ፣ እባክሽን እባክሽን ረጋ ብለሽ ሰከን ብለሽ ይህንን ቪዲዮ እንድታዩ፣ ከዛ በኋላ ደግሞ ማስታወሻ ይዘሽ የሚያስፈልጉ ነጥቦችን እንድትወስጂ አሳስብሻለሁ። ይህ ቪዲዮ ለአንቺ ነው። ይህ ቪዲዮ ለአንተ ነው። ህይወትን completely የሚቀይር ሀሳብ ነው ማነሳው። ዛሬ ለመለወጥ ማሰብ ብዬ ነው የተነሳሁት። ለመለወጥ ስታስቡ የምትጀምሩት መንገድ ይጠፋባችኋል። የትኛውም ቦታ ስትሄዱ፣ በየትኛውም የህይወት አቅጣጫችሁ ላይ ስትሆኑ የምታስቡበትን መንገድ እንዴት ልትለወጡ እንደምትችሉ ግራ ይገባችኋል። እንዴት በየትኛው መልኩ ባስብ ነው ህይወቴ የሚቀየረው? በየትኛው መልኩ ነገራቶችን ብቃኝ ነው ህይወቴ transformed የሚሆነው ብላችሁ ታስባላችሁ። የአብዛኛው ሰው ረሃብና ጭንቀት ይሄ ነው። የአብዛኛው ሰው አመለካከት የሚዳሽቀውም አስተሳሰቡን መቃኘት ባለመቻሉ ነው። ስለዚህ ለመለወጥ እያሰብሽ ስለሆነ ነው ይህንን ቪዲዮ የከፈትሽው። ለመለወጥ ህይወትህን ለመቀየር ስላሰብክ ነው ይህንን ቪዲዮ የከፈትከው። ከኔ ጋር የተገናኘ ነው በምክንያት ነው። ሁሉም ነገር የሚሆነው በምክንያት ነው። እኔ ማምነው እንደዛ ነው። አንተም እንደዚህ ብታምን ህይወትህን transform ታደርገዋል። ይህ ቪዲዮ ለአንተ ነው። እስከ መጨረሻው ድረስ እየው። ስሜትና አስተሳሰብ ምን አይነት ትስስር አላቸው? ምን አይነት linkage አላቸው? ስሜትና ሀሳብ ምን አይነት ቁርኝት አላቸው? ያንን መረዳት አለብህ ለመለወጥ ስታስብ። በመጀመሪያ ደረጃ ያሰብከው ሀሳብ ነው ስሜትህን የሚፈጥረው። ያሰብከው ሀሳብ ነው ስሜትህን የሚፈጥረው። ተረዳኝ። ያሰብከው ሀሳብ ይዘኛል። ያሰብከው ሀሳብ ስሜትህን ይፈጥረዋል። የምታስበው ሀሳብ negative ከሆነ፣ አሉታዊ ከሆነ፣ የማይጠቅም ከሆነ፣ የማይረባ ከሆነ የማይረባ ስሜት ይፈጥራል። ያን ደግሞ የሚያደርገው የሰውነትና የአእምሮ communication ነው። ሀሳብ አእምሮ የሚሰራበት መንገድ ነው። ይህ አእምሮ፣ ይህ ጭንቅላት ውስጥ የተደበቀው ማሽን የሚሰራው በሀሳብ ነው። ይሄ repeatedly ሀሳብን የሚፈጥረው፣ ንግግርን የሚፈጥረው፣ ስዕሎችን የሚፈጥረው አእምሮ ነው። አእምሮ ነው ሀሳብን የሚፈጥረው። በመቀጠል ደግሞ ስሜትን የሚፈጥረው ሰውነትህ ነው። ሰውነት ነው ስሜትን የሚፈጥረው። የስሜት አእምሮ ራሱን የቻለ አለ፣ ግን direct linkage ኡ ከሰውነትህ ጋር ነው። ሰውነትህን ነው impact የሚያደርገው። የተፈጠሩ ሀሳቦች directly ወደ ሰውነትህ ነው immerse የሚሆኑት። ከዛ በኋላ ነው ወደ ስሜት ተገልጠው ያ ስሜት አንተን enforce የሚያደርግህና ውስጥ ላይ ሁለት ተኩላዎች እየተናከሱ ያሉ የሚመስል፣ ሁለት ሰይጣኖች እየተጣሉ የሚመስል፣ አንድ ደስ የሚል ማንነትና አንድ የሚያስጠላ ማንነት እየተጣላ የሚመስል በዛ ምክንያት ነው። ሀሳብና ስሜት ስላልተግባባ ወይም ደግሞ አእምሮህና ሰውነት ቋንቋቸው የተለያየ ስለሆነ ነው። አእምሮ የሚፈልገው ሌላ ነገር ነው። ሰውነት ደግሞ የለመደው ሌላ ነገር ነው። ሰውነት የለመደውን ነገር ለማድረግ ሲሄድ አእምሮ ከዛ በተቃራኒ ሲያስብ የባሰ ትጣላለህ፣ የሚደብር ነገር ይሰማሃል። ምክንያቱም ሁለቱም ነገር የተጣጣመ ስሜት ስላልፈጠሩ፣ የተጣጣመ ትስስር ስላልፈጠሩ ነው። ስለዚህ ይህንን harmonious ማድረግ የምትችለው ሁለቱንም መግራት ስትችል ነው። ሁለቱንም ማሰልጠን ስትችል ነው። በአንድ መንገድ እንዲሄዱ፣ በአንድ frequency እንዲፈሱ ማድረግ ስትችል ነው። ይህንን ማድረግ ካልቻልክ ደግሞ ህይወትህን ምስቅልቅሉ ይወጣል፣ ድባቴ ይውጣል፣ paradigm የተበላሸ ይሆናል። አመለካከት ምስቅልቅሉ የወጣ ይሆናል። ከሰዎች ጋር ያለ ግንኙነት የተብላላ ይሆናል። ፍቅረኛ ጥላ ከሄደች በኋላ ህይወት ሲኦል ይሆናል። ህይወትህን የምታይበት መንገድ ሁሉ negative ይሆናል። ይህንን understand ማድረግ ጀምር። ይህንን መረዳት ጀምር። ሰውነት የሆነ ነገር ይፈልጋል፣ አእምሮ ደግሞ ሌላ ነገር ይፈልጋል። አእምሮ ወደሚፈልገው መንገድ ስትሄድ ሰውነት የት ነው የምትሄደው ብሎ ይጎትትሃል። አእምሮ ወደሚፈልገው መንገድ ስትሄድ ሰውነት ከያዘ መሀል ላይ ትወጠራለህ። ያ መወጠር አንተ ውስጥ ምን ይፈጥራል? ጭንቀት ይፈጥራል። ሰውነት ወደሚፈልገው ሲሄድ አእምሮ አይሆንም ይልሃል። ይህ ነገር አይሆንም ይላል። ይህ ነገር እኮ በዚህ መልኩ ይጎዳሃል ይላል። ምንድነው? ያ ንቁ ህሊናህ ነው፣ ንቁ ማንነት ነው። ሰውነት ደግሞ unconscious mind ወይም ደግሞ subconscious mind ነው የሚለው neuroscience ኡ። ምክንያቱም ሁሉንም ነገር repeatedly ከልጅነት ጀምሮ፣ ከእናትህ ማህፀን ጀምሮ genetically ሁሉንም ነገር ፕሮግራም እያደረገ እየሰራ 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 የመጣው ሰውነትህ ነው። ሰውነትህ በራሱ ቋንቋ ሲያወራ አእምሮ ደግሞ በራሱ ቋንቋ ማውራት ይጀምራል። ይህ የኔ ነው፣ ይህ የኔ ነው። ስለዚህ እኔ በዚህ መልኩ እያሰብኩኝ ነው፣ አንተ በዚህ መልኩ ስሜት መፍጠር አትችልም።
ብሎ ይላል። ስለዚህ የኔን ስሜቶች መፍጠር አለብህ ብሎ ጫና ሲያሳድርበት ሰውነት አይሆንም ይላል። እስካሁን ድረስ ይሄ ውስጤ ያሉትን ኬሚካሎች፣ ውስጤ ያሉትን ሆርሞኖች እያንዳንዱን ለአንተ ለራሴ ሳስገዛ ነበር። ለራሴ የሚያገለግለኝን energy save የሚያደርገውን፣ አንተን የሚጠብቀውን፣ አንተ 5% ሆነ እኔ 95% ሆኜ ስሰራ የት ነበርክ? ግጭት ይጀምራሉ። 5%ኡና 95%ኡ፣ 95%ኡ your subconscious mind ነው። 5%ኡ ደግሞ conscious አእምሯችሁ ነው። ያ conscious አእምሯችሁና subconscious አእምሯችሁ ግጭት ይጀምራሉ። ያ ነው ስሜትና ሀሳብ ማለት ነው። ስሜትና ሀሳብ ሳይስማሙ ይቀራሉ። ሳይስማሙ ሳይግባቡ ይቀራሉ ማለት ነው። አእምሯችሁ የሚፈጥረው ነገርና ሰውነታችሁ የሚፈጥረው ነገር ሳይስማማ ይቀራል። በዛ መሀል ግጭት ይፈጠራል። ሁልጊዜም አልለወጥም እያላችሁ ትሄዳላችሁ ማለት ነው። ስለዚህ ለመለወጥ ካሰባችሁ ይህንን ሰንሰለቱን መረዳት አለባችሁ። ቁጭ ብላችሁ እንዴት መለወጥ እንደምትችሉ consistently ስለማሳይ እስከ መጨረሻው ድረስ ተከታተሉኝ። ሁለተኛው ደግሞ ማትረዱት ነገር ምንድን ነው? የተሸከማችሁ የምትዞሩትን ስሜት ማውረድ አለመቻላችሁ ነው። ስሜታችሁን እንዴት ማውረድ እንዳለባችሁ understand አላደረጋችሁ፣ አልተረዳችሁም። ያላወቃችሁት ነገር አለ። ትምህርት ቤት ያላስተማራችሁ፣ ዩኒቨርሲቲ ያልተማራችሁት፣ እናት አባቶቻችሁ ቁጭ አድርገው በምክር መልኩ ያልነገሯችሁ፣ የእምነት ቤት ቁጭ አድርገው በስብከት መልክ ያልሰጧችሁ ስሜቶቻችሁን እንዴት ማውረድ እንደምትችሉ አትረዱም። እስካሁን ድረስ እየኖራችሁ ያላችሁት ተሸክማችሁ ከኖራችሁት ከማይጠቅማችሁ paradigm ጋር ነው። የስሜት paradigm፣ የማይጠቅም እይታ፣ የማይጠቅም አመለካከት፣ ውስጣችሁ downloaded የሆነ bank of ትልቅ የሚያስጠላ information አለ። የማትወጂው አለ፣ የሚደብርሽ፣ በቃ ለራስሽ ያለሽ አመለካከት ሲኦል እንዲሆን ያደረገ፣ ለራስህ ያለ እይታ negative እንዲሆን ያደረገ፣ ከሰዎች ጋር ያለውን ግንኙነትህን እንዳለ ያጠለሸብህ እይታ አለ። ያንን እይታ ማጥራት፣ ያንን እይታ ማውረድ መለማመድ አለብህ ሁልጊዜ። ያ ሁሉ pack የሆነው የት ነው? ቅድም የነገርኩ 95% አእምሮ ውስጥ ነው። ያ ነው paradigm የሚባለው። ያንን መቀየር ካልቻልክ ህይወትን መቀየር አትችልም። ሁልጊዜም የምትመላለሰው ምንድን ነው? እንደ እሽክርክሪት ነው የምትመላለሰው። ሁልጊዜም እንደዚህ ዥዋዥዌ ነው የምትጫወተው። ለምን መሰለ? የሰው ልጅ personality ው የሚሰራው ከ0 ጀምሮ እስከ 7 ዓመቱ ድረስ ነው። ይህ እስከ 7 ዓመቱ የሚሰራ ከሆነ የሰው ልጅ ያንን understand አያደርግም። ከ0 ዓመት ጀምሮ እስከ 7 ዓመት የሚሰራው subconscious mind ኡ ነው። ያንን ብዙ ነገር ምን ያደርገዋል? ፕሮግራም ያደርገዋል። ቤተሰቦች ፕሮግራም ያደርጉታል። አንተ ራስህ ፕሮግራም ታደርገዋለህ። ጓደኞች ፕሮግራም ያደርጉታል። የምታሳልፍበት environment ፕሮግራም ያደርገዋል። Everyone እየመጣ የሚያቀብል information ፕሮግራም ያደርገዋል። በአምስቱ የስሜት ህዋሶቻችንና ህዋሶችን ሁላችንም የምናስገባው information ፕሮግራም ያደርገናል፣ ይሰራናል። የምንውልበት ቦታ፣ የምንሄድበት ቦታ፣ የምንሰማው፣ የምናየው ነገር፣ ምክንያቱም የውስጡ ዓለም ነው ይህ የምታዩትን ዓለም እንዲፈጠር የሚያደርገው። ምክንያቱም ይህ የምታዩት ምድር ላይ የተፈጠረው ነገር ሁሉ ፈጠራው የመጣው ከየት ነው? ከሰው ልጅ ውስጥ ነው። ከሰው ልጅ ማንነት ነው። ከሰው ልጅ የአእምሮ የሀሳብ ሂደት ነው። ከሰው ልጅ ስሜታዊ እይታ ነው። ለስሜት ካለ የሚፈነቅል ረሃብ ነው። ይህ የምታዩት ነገር፣ ይህ የማወራው ወሬ የሚመጣው ውስጤ ካለው ረሃብ ነው። ውስጤ ካለው አንተ ጋር ለመድረስ፣ አንቺ ጋር ለመድረስ ካለ እይታና አመለካከት ነው እንጂ ሌላ fame ለመሆን፣ ሌላ ለማደግ አይደለም። Famous ለመሆንማ አንድ ቦታን ቦምብ አፈንድቼ famous መሆን እችላለሁ። እና ይህንን ሀሳብ ከተረዳ፣ ይህንን እይታ ከተረዳ፣ ስሜት የሚመጣው ከየት እንደሆነ ተረዳ። እነዛ ፕሮግራሞች፣ እስካሁን ፕሮግራም ያደረጉ ፕሮግራሞች የሚጠቅሙ ናቸው ወይ? ዛሬውኑ ቁጭ በልና ራስን መጠየቅ ጀምር። ዛሬውኑ ቁጭ በልና ማንነትን question ማድረግ ጀምር። ቤተሰቦች ምን አይነት ፕሮግራም ነው download ያደረጉት አንተ ላይ? ስለ ገንዘብ፣ ስለ ትዳር፣ ስለ ህይወት፣ ስለ አመለካከት፣ ስለ personality፣ ስለ አእምሮ፣ ስለ ሰውነት፣ ስለ ሰው ልጆች፣ ስለ እምነት እንዴት አይነት እምነቶች ናቸው? እንዴት አይነት ስሜቶች ናቸው አንተ ውስጥ download የሆኑት? ስሜቶችን ማውረድ የምትችለው ያኔ ነው። የሚጠቅሙ ስሜቶች ከአንተ ጋር ታቆያለህ። የሚጠቅሙን እምነቶች ከአንተ ጋር ታቆያለህ። የማይጠቅመውን ደግሞ ታወርዳለህ። 95%ኡ ይመጣል ያልኩት ከልጅነት ፕሮግራም ነው። ሳታስበው፣ ንቁ ሳትሆን፣ ይህ ልጅ ምንም አያውቅም፣ ጨውና በርበሬ ለይቶ አያውቅም በምትባልበት ንጹህ፣ በቃ ንጹህ ሌጣ ወረቀት በሆንክበት period ነው የተሰራው። ያንን ነው አሁን እየኖርክ ያለው። ያ ነው አድጎ አሁን ያለህበት personality ላይ እያደረሰ ያለው። አሁን ያለውን ህይወትን subsequently እየተቆጣጠረ ያለው ያ ነው። ይህንን የተረዳሁት ቆይቶ መሆኑ ይቆጨኛል፣ ግን ደግሞ አሁንም ቢሆን አልረፈደብኝም። ሳይረፍድብኝ ስላወቅኩ የኔ ወጣት እድሜ ላይ ያሉ ወንድሞቼ ሁሉ ይህንን እንዲያውቁ ፈልጋለሁ። በተቻላችሁ አቅም ይህንን ነገር share አድርጉ። ይህንን ነገር share አድርጉ። Paradigm የሚባል ነገር አለ። Paradigm፣ ያ paradigm አሁን በነገርኩ መልኩ ነው አእምሮ ላይ download ነው የተዋቀረው፣ በዛ መልኩ ነው። ድሃ ነህ ተብለህ ከተነገረ መቀየር አትችልም። በቃ ለዛ ነው የቤተሰብ እንዳለ root ኡ እንዳለ ድሃም የሆነው እንዳለ። የሀብታም ልጆችን ስታዩቸው እያንዳንዱ ገንዘብ የሚገኝበትን መንገድ፣ እያንዳንዱ ሁሉንም ነገር እየተማሩ፣ መልካም ነገር እየተነገራቸው ያድጋሉ። በዛው የተሻለ personality ይፈጥራሉ። በዛ personality ሆነው ደግሞ ከዛ ቤተሰብ ወጥተው ሌላ ውጭው ቦታ ላይ ደግሞ በሚያገኙት የተበላሸ paradigm የተምታታ ነገር የሚፈጥሩ አሉ። በጣም ከጥሩ ቤተሰብ እኮ ነው የወጣው፣ እንዴት እንደዚህ የተበላሸ ልጅ ሆነ የሚባሉ ጓደኛ ያጋጥመሃል። ሰዎች ሲያወሩ ሰምተህ ሊሆን ይችላል፣ ያጋጥመውም ይሆናል። እናንተ ቤትም ይኖር ይሆናል። የምትገርሙ magnificent እይታ ያላችሁ ሰዎች ሆናችሁ ግን የሆኑ ሰዎች የማይረቡ ሰዎች ይሆናል፣ የማይጠቅሙ ሰዎች ይሆናሉ። በምን? በሆነ ጊዜ ትኩረት ባልተሰጣቸው ወይ አምልጠው ወጥተው በተፈጠረ personality ማለት ነው። ስለዚህ ያ paradigm ነው ሁሉንም lead የሚያደርገው። የተነገራችሁ ነገር አለ፣ የተነገራችሁ ውሸት አለ። ስለ ራሳችሁ፣ ስለ አንቺ የተነገረሽ ውሸት አለ። ተደጋግሞ ተደጋግሞ ስለተነገረሽ በልጅነትሽ programmed የሆነ ደመነፍሳዊው አእምሮሽ ላይ ወይም ደግሞ ድብቁ አእምሮሽ ላይ የተገለበጠ blueprint አለ። ራስሽን የምታይበት፣ ራስን የምታይበት መስታወት አለ። ራስን የምትቀበልበት። ያ የማይጠቅም ማንነት፣ የማይጠቅም እይታ መጽዳት አለበት፣ መውረድ አለበት። ለመለወጥ ማሰብ ከዛ ይጀምራል። ያንን ለመቀየር ዝግጁ ከመሆን፣ እቀየራለሁ፣ እለወጣለሁ የሚለውን እይታ ይዞ ከመነሳት ይጀምራል። ያንን ይዘህ ስትነሳ፣ ያንን ስሜቶች ስታወርድ፣ ሀሳብና ስሜት እንዴት እንደሚሰሩ ስትረዳ ያንን ማቅለል ትጀምራለህ። ያንን ማውረድ ትጀምራለህ። እነዛ እያቀለልክ ስትመጣ፣ personality እየተቀየረ ሲመጣ ራስ ላይ experiment እያደረግክ ትረዳለህ። ራስ ላይ ሁልጊዜም ልምምድ እያደረግክ ስትቀየር ታየዋለህ። ሌላው ስሜታችንን አስተሳሰባችንን በመቆጣጠር ወይም ደግሞ በመቀየር ልንቀይረው እንደምንችል መረዳት ነው። ለመቀየር እንደምንችል መረዳት ነው። ለምሳሌ ሰውነታችሁ preserve የሚያደርገው ነገር አለ። ሲርባችሁ አብዛኛው ጥያቄ የሚመጣው ከአእምሯችሁ ሳይሆን ከሰውነታችሁ ነው። ምክንያቱም ከሰውነታችሁ almost 80% ኡን energy የሚጠቀመው ሰውነታችሁ ነው። የሚጠቀመው ሰውነታችሁ ነው አብዛኛውን energy consume የሚያደርገው። ስለዚህ energy ያስፈልገኛል ይላል። ርቦኛል፣ እርቦኛል ይላል። እርቦኛል ተነስቶ ለመብላት ሄዶ ምናምን የሚያደርገው ነገር የለም። ስለዚህ ለዚህ ምን ማሰብ አለበት? አእምሮ ንቁ መሆን አለበት። አእምሮ ንቁ ሆኖ ዛሬ የት ነው ምግብ ማገኘው? የት ብሄድ ነው? ቤት ምን ተሰርቷል? መሶቡን እንዴት ነው የምከፍተው? መሶብ ውስጥ ምን አገኛለሁ? ድስቱ የቱ ጋ ነው ያለው? ሁሉንም ነገር አእምሮ focus ያደርጋል። ቢሮ ውስጥ ቁጭ ብላችሁ ራሱ፣ የትኛውን ቦታ ሆናችሁ ራሱ የትኛው ሬስቶራንት ብሄድ ነው በዚህ ሰዓት satiate የሚያደርገኝን የሚያረካኝን ምግብ ማገኘው የት ነው? እዚህ ሆናችሁ ደግሞ በፈጠራችሁት ሀሳብ ስሜት ትፈጥራላችሁ ማለት ነው። ሀሳብ ይፈጠራል። ከዛ በኋላ ሰውነታችሁ ምን ያደርጋል? Push ያደርገዋል። ስሜታችሁን እንድትቆጣጠሩት ያደርጋችኋል ማለት ነው። አእምሯችሁን ሀሳባችሁን በመቆጣጠር ሰውነታችሁን መቆጣጠር ትችላላችሁ። በዛ ሰዓት ሰውነታችሁ energy ፈልጋለሁ፣ እርቦኛል፣ እንደዚህ ሆኛለሁ፣ እዚህኛው ሬስቶራንት ሆኜ መብላት ሄጄ መብላት አለብኝ፣ ቤት ሄጄ እንደዚህ መሶብ መክፈት አለብኝ። በጾም እንደዚህ አይነት እይታዎች ራሳችሁ ላይ ታስተውላላችሁ። ጾም ሲሆን ከዛ ይህ ሲሆን አእምሯችሁ no ይላል ማለት ነው። አእምሯችሁ no ዛሬ ጾም ነው ስትሉ አሃ ጾም ነው እንዴ ይላል፣ ዝም ይላል። አእምሯችሁ ጸጥ ይላል ማለት ነው። ማለት ይህ ሰውነታችሁ ዝም ይረግባል። ጾም ነው ዛሬ ያለውን አብቃቅተን እንጠቀም የሚል message ወዴት ይሄዳል? ከአእምሯችሁ ወደ ሰውነታችሁ ይሄዳል። ያን የረሃብ ስሜታችሁ completely ሲጠፋ ታያላችሁ። ለዛ ነው ችግር በበዛበት ሰፈር፣ ችግር በበዛበት ጊዜ ስትሄዱ ራሳችሁን በቀን 5 ጊዜ የምትመግቡ ሰዎች፣ ራሳችሁን በቀን 6 ጊዜ እንድትበሉ ያለማመዳችሁ ሰዎች ችግር ሲመጣ፣ የሆነ የማይጠቅም ጊዜ ሲመጣ፣ ፈተና ሲመጣ በቀን አንድ ጊዜ መብላት ትለምዳላችሁ። በምን ምክንያት? አእምሯችሁ ስለሰለጠነ፣ አእምሯችሁ ሰውነታችሁን suppress ማድረግ ስለቻለ ማለት ነው።
ስለዚህ ሀሳባችሁን በመቆጣጠር ስሜታችሁን መቆጣጠር ትችላላችሁ። ማርክ ትዌን የተባለ አንድ ትልቅ እንግሊዛዊ ገጣሚ ሲናገር በዚህ ዘመን ትልቅና magnificent የሆነው ነገር ቢኖር የሰው ልጅ የሚያይበትንና የሚያስብበትን መንገድ በመቀየር ህይወቱን መቀየር መቻሉ ብቻ ነው ይላል። የምታስቡበትን መንገድ በመቀየር ስሜታችሁን መቀየር ትችላላችሁ፣ ህይወታችሁን መቀየር ትችላላችሁ። Completely ማለት ነው። እኔ የሚያደረግኩት ያንን ነው። እኔ መጀመሪያ ከዚህ ከመምጣቴ በፊት አሁን ያለሁት ባህር ዳር ነው። ተወልጄ ያደግኩት ሀላባ ነው። ሀላባ የሆነ ትንሽዬ ዞን ነገር ነው። የገጠር ከተማ ገጠር ነገር እንደዛ አይነት የነበረ፣ ግን ከዛ በኋላ modified ሆኖ አሁን በሚያስደንቅ መልኩ እያደገ ያለ ዞን ነው እና እዛ ነው ተወልጄ ያደግኩት። ከዛ 12ኛ ክፍል እያለሁ ውጤት መጣ። ውጤት ሲመጣ እኔ በዛ መልኩ የምፈልገው department ሊያስገባኝ የሚችል አንብቤ ነበር፣ ጥረት አድርጌ ነበር። ውጤት አልመጣም። ውጤት ስላልመጣ ምን ሆነ? ከዛ በኋላ መቀየር ያለብኝ dimension አለ። ያኔ አይ የነበረው በቃ ሁልጊዜም የሆነ ዶክተር መሆን ፈልግ ነበር። ዶክተር መሆን አስብ ነበር። ስለዚህ ምን ማድረግ አለብኝ? አሁን ሄጄ የሞላኋቸውን field ኦች መቀየር አለብኝ። I change them፣ ቀየርኳቸው complete። ሄድኩና አንደኛ ላይ አሁን ያለሁበትን department ሞላሁት። Textile technology ይባላል። ሞላሁት። 450 ሰው ነበር የሚፈልገው። ያኔ ደግሞ ማንም ይሞላዋል ብዬ አላሰብኩም። በተለይ እኛ ግቢ በእርግጠኝነትም የሞላው ሰው አልነበረም። ሁለት ልጆች ብቻ መጣን ማለት ነው። የሞላሁት አንደኛ ላይ ቴክስታይል፣ አንደኛ ላይ ባህር ዳር ሞላው፣ ደረሰኝ። መጣው። ከዛ ስመጣ ያኔ ግን ስሞላው፣ ከዛ በፊት ያኔ ስሞላው ነው አንተ ያመጣው ውጤት ዝቅተኛ ነው፣ የ department ከ450 ነው የሚፈልገው፣ እኔ ያመጣሁት በጊዜው 337 ነበር፣ አይደርስህም አሉኝ። አንተ ነህ የምትሰጠኝ አንተ ነህ፣ አንተ አይደለም የምትሰጠኝ፣ የሚሰጠኝ ፈጣሪ ነው። ስለዚህ I have to change my thinking ማለት ነው። የሆነ subconscious የተሰማኝ ስሜት ነው። በቃ የሆነ ተምሬው ወይም ደግሞ አውቄው አይደለም፣ ግን ደግሞ የሆነ በዛ ሰዓት በጣም ቤተክርስቲያን ምናምን አዘወትር ስለነበር፣ መጽሐፍ ቅዱስ በጣም አነብ ስለነበር የሆነ በቃ ትልቅ እምነት ውስጥ የተሰምቶኝ ነበር እንደሚደርሰኝ ማለት ነው። ከዛ ያንን ሞላሁኝና ስመጣ አንድ ጓደኛዬ ነበር፣ በጣም የምወደው ጓደኛዬ፣ በጣም appreciate ማድረገው ጓደኛዬ። በዚህ ሰዓት እንደ አጋጣሚ ሆኖ ሁሉም ነገር ተሳክቶለት ወደ ሌላ ሀገር ሄዶ ስራ እየሰራ ይገኛል። ያ ጓደኛዬ ግን ከእሱ ጋር እንሂድ አልኩት። እንሂድ እንሂድና እዛ በጣም አብረን ነው የምናነበው፣ አብረን ነው የምናሳልፈው። እናቱ እናቴ ነች፣ እናቴ እናቱ ናት። በጣም intimate የሆነ relation ነው ያለን። ብዙ ነገራችንን አብረን share አድርገናል እና እንሂድ አብረን እናንብብ፣ እዚህ ሙላ ስለው አልሞላም አለ። ከዛ ሳይሞላ ቀረ። እኔ ባህር ዳር መጣሁኝ፣ እሱ የሚፈልግበት ሄደ። ከዛ በኋላ እሱ ህይወት ላይ የተፈጠሩ ነገሮች አሉ። እኔ ህይወት ላይ ግን የተፈጠረው እኔ እዛ ሆኜ ምን ብዬው ነበር? ባህር ዳር ዩኒቨርሲቲ እንሂድ፣ ውጤት ሰቅለን እዛው lecturer እንሆናለን፣ እዛው ግቢ አስተማሪዎች ሆነን እንቀራለን ብዬ ነበር ያወራሁት ማለት ነው። እና ጓደኛዬ ያንን ይመን አይመን አላውቅም። እኔ ግን አምኜ ነበር፣ ያንን ከልቤ ነበር ያወራሁት። መጣሁኝ። ከዛ በኋላ ሁሉንም ነገር ማድረግ ባለብኝ way አደረግኩኝ። የሚያስፈልገውን dedication፣ ህመም አለው፣ በጣም የከፈልኩት ዋጋ አለ። ከዛ በኋላ እዚህ ግቢ ውስጥ ከኔ በውጤት የሚበልጡ ልጆች ነበሩ። ግን ደግሞ እኔ መጠቀም ያለብኝን potential ኤን ማድረግ የምችለውን ነገር አድርጌ እዚህ ግቢ ቀረሁ። አሁን የምሰራው ባህር ዳር ዩኒቨርሲቲ ውስጥ lecturer ሆኜ ነው። ባህር ዳር ውስጥ ዩኒቨርሲቲ ውስጥ አስተማሪ ሆኜ ነው። እኔ አሁን ያለሁበት ቦታ ትልቅ ነው እያልኩኝ አይደለም። ይሄ እያስተማርኩት ያለሁበት ቦታ ትልቅ ነው እያልኩኝ እያካበድኩኝ አይደለም። ግን ደግሞ አስተሳሰብን በመቀየር፣ አመለካከትን በመቀየር ውጤትን መቀየር እንደሚቻል እየተናገርኩ ነው። እየተናገርኩ ያለሁት ዘሩን በመቀየር ፍሬውን መቀየር እንደሚቻል ነው። እኔ እዛ ጋር መቀየር የምችለው ነገር ትምህርት ሚኒስቴር የሚመድብበትን መንገድ አልነበረም። የኔ ውጤት አልነበረም መቀየር የምችለው፣ ግን አመለካከቴን፣ ለዛ ነገር ያለኝን እይታ፣ ፈጣሪ እኔ እዚህ መጥቼ ልሰራ የምችለውን እምቅ ኃይል እንዲረዳ ከፈጣሪ ጋር ከልቤ communicate ማድረግ፣ ከዛ በኋላ ያለኝን አመለካከት አይደርሰኝም፣ አይሆንልኝም፣ አይሳካልኝም፣ ውጤቴ ትንሽ ነው፣ የተመደብኩበት ቦታ የትም ቢሆን እሄዳለሁ የሚለውን mentality completely አስወገድኩና ባህር ዳር ይደርሰኛል፣ መድኃኔዓለም የሚሰጠኝ ባህር ዳር ነው፣ የሚሄደው ባህር ዳር ነው። Visualize ማድረግ ጀመርኩ፣ ማየት ጀመርኩ። ያንን ስጀምር completely እየተቀየርኩ መጣ። ፌስቡክ ምንም account አልነበረኝም። ያኔ ስልክ 12ኛ ክፍል ነበር የተሰጠኝ።
ስልክ ይዤ ዝናቡ ግርማ student at ባህር ዳር University፣ I believed it፣ አመንኩና ያንን አደረግኩት። ከዛ በኋላ ሞላሁት፣ ባህር ዳር ዩኒቨርሲቲ ደረሰኝ። እናቴ እንዳልከውም ደረሰ አለች። ጓደኞቼ የት ገባ? ባህር ዳር። Wow! ሁሉም ነገር ይደርሰኛል ብዬ አውርቼ የነበረው ነገር ሁሉም ነገር አስገራሚ ሆነ። እዚህ መጥቼ ደግሞ ይህንን ነገር አውርቼ ነበር። ለራሴ አስገረመኝ፣ ለራሴ ተደነቅኩኝ ያ ነገር በመሆኑ። ስለዚህ አእምሮ የሚሰራበትን መንገድ ማጥናት ጀመርኩኝ ማለት ነው። አእምሮ የሚሰራበትን መንገድ ማጥናት ስጀምር ነው ወደዚህ መንገድ shift አድርጌ አሁን እዚህ እናንተ ላላችሁበት ቦታ እንደዚህ ልንገናኝ የቻለን። ይህንን ቪዲዮ በምክንያት የከፈትከው ለዛ ነው። ስለዚህ ዘሩን በመቀየር፣ አስተሳሰባችሁን በመቀየር ውጤቱን መቀየር ትችላላችሁ። ውጤቱን መቀየር ትችላላችሁ 100%። ውጤቱን መቀየር የምትችሉት ደግሞ እንዴት ነው? ይህንን አመለካከት ከያዝኩኝ በኋላ ደግሞ ማስተርሴን እየተማርኩኝ እያለ ህይወቴ ላይ በጣም የማልፈልጋቸው ነገር መፈጠር ጀመሩ። ያም የሆነው በእኔ በራሴ አመለካከት የማልፈልጋቸው ነገሮች፣ እዚህ ጋር ብናገራቸው ለእኔ ደስ የማይሉ ነገሮች መፈጠር ጀመሩ። እነዛ አይነት ነገሮች ሲፈጠሩ በነዛ መንገድ ህይወቴ ላይ የተፈጠሩ ነገሮችን የምቀይርበት መንገድ መፈለግ ጀመርኩ። ያንን መፈለግ ስጀምር አንድ መጽሐፍ አገኘሁ። ያ መጽሐፍ The Success Principles ወይም ደግሞ Principles of Success by Jack Canfield ይባላል። ጃክ ካንፊልድ የሚባል በጣም ይሄ law of attraction ላይ፣ ይሄ mindset ላይ፣ paradigm ላይ በጣም ትልቅ ምርምር ያደረገ፣ ትልቅ ጥናት ያደረገ፣ ገብታችሁ ብታዩት almost በጣም ብዙ magnificent የሆኑ ሀሳቦችን የሚያነሳ፣ የራሱ የሆነ YouTube channel ያለው፣ በጣም ብዙ መጽሐፎችን የጻፈ፣ አብዛኞቹ መጽሐፎቹ ደግሞ New York Times best selling author ያደረጉት፣ በጣም ከፍተኛ ሽያጭ የተሸጡ፣ የብዙ ሰዎችን ህይወት transform ያደረገ፣ The Secret የሚለውን ፊልም አይታችሁትም ከሆነ ካላያችሁትም እንድታዩት እመክራለሁ። The Secret የሚለው ፊልም ላይ ደግሞ የሆነ አስተዋጽኦ ያበረከተ ሰው ነው እና እዛ ላይ ስለ እቅድ ያወራል፣ ስለ ህልም ያወራል። እቅድ ምንድን ነው ይላል። እቅድ ምንድን ነው ሲል እኔ በዛ ሰዓት አስብ የነበረው ግቢ ውስጥ ስለቀረሁኝ ተማሪ እያለሁም አስብ የነበረው ያንን ነበር። ነግሬያችሁ ከሆነ የኔ paradigm የነበረው 12ኛ ክፍል ግቢ መጥቼ lecturer መሆን ነው። Lecturer ሆኛለሁ። Lecturer ከሆንኩ በኋላ እያደግኩኝ መሄድ ነው። መክፈል ያለብኝን ዋጋ እየከፈልኩኝ ማለት ነው። ስለዚህ ምን አደረግኩኝ? በቃ ማስተርሴን አሁን እየተማርኩ ነው። ማስተርሴን ስጨርስ ስለዚህ ማገልገል ያለብኝን ጨርሼ PhD ን እማራለሁ፣ ወይ በ scholarship ወይ በሆነ way ሆኖ ይደርሰኛል። ከዛ በኋላ ህይወቴ ይቀየራል የሚል አይነት አመለካከት ነበር የነበረኝ። ይህን አመለካከት መታችሁ ስታዩት ሁሉም የኔ የ staff ጓደኞቼ ከኔ ቀድመው የነበሩ senior ኦቹ፣ ከኔ እኩል የነበሩትም ከኔ በታች የመጡትም የሚያስቡት በዛ መንገድ ነው፣ የሚያዩት በዛ መንገድ ነው። እኔም ሁኔታውን የማየው በዛ መንገድ ነው። ስለዚህ ምን መሆን እፈልጋለሁ? ያ ህልሜ ምንድን ነው ብዬ የምጠይቀውን ጥያቄ እዛ መጽሐፍ ላይ ሲያወራ ህልሜ ምንድን ነው? ምን መሆን ትፈልጋለህ ይላል። ከዛ በኋላ እዛ መጽሐፍ ላይ ደግሞ ምን ይላል? ህይወት ላይ ሁሉም ነገር ተሟልቶልህ ቢሆን፣ on your disposal፣ በርህ ላይ እንደዚህ ደጃፍ ላይ ሁል ጊዜ ቢመጣልህ የምትፈልገው ነገር፣ የምትፈልገውን አይነት ህይወት ብትኖር፣ የምትፈልገውን አይነት ገንዘብ ብታገኝ፣ የምትፈልገው አይነት ሚስት ብታገባ፣ የምትፈልጋትን አይነት ሴት ከአንተ ጋር ብትሆን፣ የምትፈልገው አይነት ቦታ ሄደህ የምትዝናናበት capacity ቢኖር፣ ያ ሁሉ ነገር on your disposal ቢኖር፣ ነገ ጠዋት ከእንቅልፍ ስትነሳ በንቃት፣ በትጋት፣ በጥረት የምታደርገው ነገር ምንድን ነው? የሚያነቃ ነገር ምንድን ነው ብለው ሲጠይቀኝ ምንም ነገር የለም። ህይወቴ ባዶ ነው ማለት ነው። እኔ የምኖረው የሆነ ነገር ለማሟላት ነው ማለት ነው። የሆነ ነገር ህይወቴ ላይ ገንዘብ ለማግኘት ነው እየኖርኩ ያለሁት ማለት ነው። የህይወቴ ዓላማ ምንድን ነው? የኔ ዓላማ፣ የተሰራሁበት ዓላማ ምንድን ነው ብዬ መጠየቅ ጀመርኩኝ። ያንን question ማድረግ ጀመርኩ። ያ መጽሐፍ በእርግጠኝነት ተተርጉሟል። Almost እኔ የገዛሁት በእንግሊዝኛም አግኝቼው ነበር። በአማርኛ የህይወት መመሪያ ተብሎ ተተርጉሟል። ሀኒም ኤልያስ የተባለ ተርጓሚ ተርጉሞታል። እና ያንን መጽሐፍ እባካችሁ አግኝታችሁ አንብቡት፣ አግኝታችሁ አንብቡት። Daily ህይወታችሁ ላይ የምትተገብሯቸው የህይወት መመሪያ ነው የሚለው። እያንዳንዱ ሳይንስ ላይ base አድርጎ፣ የሰዎች inspirational history ላይ base አድርጎ የተጻፈ መጽሐፍ ነው። ሁሉንም ቁጭ ብላችሁ ግን ከራሳችሁ ህይወት ጋር እያሰናሰላችሁ ስታነቡት ነው ራሳችሁ ላይ impact የሚፈጥረው እንጂ ዝም ብላችሁ እንደዚህ ማንበብ value የለውም። እና ከዛ በኋላ ራሴን ስጠይቀው ዓላማ የለኝም። ስለዚህ ዓላማ ከሌለኝ ወዴት እየሄድኩ እንደሆነ አላውቀውም። ወዴትኛው የህይወት መንገድ እየሄድኩ እንደሆነ አላውቀውም።
የማደርገው ነገር የተምታታ ነበር። የምሰራው ነገር የተምታታ ነበር። የምዘራው ዘር የተምታታ ነበር። ዘሬ የተምታታ ዘር ነው የነበረኝ። ውዝግብግቡ የወጣ፣ ድብልቅልቁ የወጣ፣ በቆሎ ከጤፍ ጋር፣ ባቄላ ከስንዴ ጋር ድብልቅልቁ የወጣ ዘር ነው የነበረኝ። ስለዚህ ያንን ዘር ለመቀየር የነበረኝም ውጤት በዛ ልክ ነው የነበረው። የነበረኝም ህይወት በዛ ልክ ነው። ድባቴ ያጠቃኝ ነበር። የጭንቀት ስሜት ይሰማኝ ነበር። Insecurity ነበረብኝ። ሁልጊዜም የሆነ ነገር ሳወጣ፣ የሆነ ነገር ሳደርግ ያ ስሜት ይሰማኝ ነበር። ያ ስሜት ይዘኝ ነበር። የሆነ የመንቀጥቀጥ ስሜት፣ የሆነ ሰዓት ደግሞ ጠብቆ የመደበር ስሜት፣ ደስ የማይል ስሜት፣ ከሰዎች ጋር ያለኝ relation፣ ለተፈጥሮ ያለኝ ምልከታ negative ነው የነበረው። ያን ያህል በጣም የበዛ negativity ማለት ነው። የሆነ በሄድኩበት ሁሉ በቃ የሆነ መጥፎ ነገር ነበር። አብዛኛው ነገር አእምሮዬ ውስጥ የሚውጠነጠነው። መጥቼ የምሰራቸው ነገሮች አብዛኞቹ negative ኦች ነበሩ። የሆነ ከትምህርቴና ከስራዬ ጋር ውጭ የሆኑ ስራዎቼ ማለት ነው። የምውልበት environment ደስ የሚል አልነበረም። የማነባቸው መጽሐፎች የኔን ህልም support የሚያደርጉ አልነበሩም። የማያቸው ነገሮች የሚጠቅሙኝ አልነበሩም። የእውነቴን ነው የምልህ፣ የእውነቴን ነው የምልሽ እህቴ። ይህንን የምናገረው ከራሴ ህይወት ተነስቼ ነው። ታዲያ ዘሩን መቀየር ውጤት እንዳለው ነገረኝ ማለት። ስለዚህ እቅዴን ጻፍኩኝ። እቅድ ጻፍ፣ ህልምህን ጻፍ ይላል። ስለዚህ ድሮ ራሴን ተመልሼ ስጠይቀው ስለ ህልም ወደ ኋላ ተመልሼ ምን መሆን እንደምፈልግ፣ ያኔ ራሱ ከ10ኛ ክፍል አልፌ ወደ 12ኛ ክፍል ስመዘገብ psychologist መሆን እፈልግ ነበር። የሆነ social ውስጥ ተመዝግቤ ነበር። የሆነ አስተማሪ መጥቶ ነው አንተ አቅም ያለ ልጅ ነህ፣ potential ያለ ልጅ ነህ፣ ስለዚህ natural science ነው መግባት ያለብህ ብሎ ያስገባኝ አንድ አስተማሪ ነበር። ማስገባቱ ውጤት አለው፣ ጥቅም አለው። እዚህ ሌላም እንጀራ እያገኘው ሌላ ስራ እንድፈጥር አድርጎኛል። ትልቅ መንገድ ፈጥሮልኛል። ያ ነገር እዛ ደግሞ ገብቼ ቢሆን ኖሮ ምን እንደሚፈጠር አላውቅም። ግን ደግሞ ያንን ስመለከተው በየቦታው ሲሄድ ደግሞ ብዙ ሰዎችን የማጽናናት፣ የመደገፍ፣ ሰዎችን የሆነ በቃ የማበረታታት፣ የማነቃቃት potential አለኝ። በተፈጥሮ ነገራቶችን present የማድረግ፣ አውርቶ የማሳመን፣ ነገራቶችን የማስረዳት አቅም አለኝ። ስለዚህ ያን አቅም ሳስበው እንደዚህ አይነት ነገር የኔ እንደሆነ ተረዳሁ። ስለዚህ በዛ ወይ ራሴ ላይ መስራት እንዳለብኝ ተረድቼ እቅዶችን ጻፍኩ። ከዛ ጋር አያይዤ ይህን ማድረግ አለብኝ፣ ለቤተሰቦች የማደርገውን፣ የ social ህይወቴ ላይ ምን ሊሆን እንደሚፈልግ፣ ምን አይነት personality እንዲኖረኝ እንደምፈልግ፣ ምን አይነት ጓደኞች እንደሚኖሩኝ፣ ምን አይነት ገቢ ሊኖረኝ እንደምፈልግ ሁሉንም ነገር እቅዶች ጻፍኩ። 52 እቅዶች ጻፍኩ። 52 እቅዶች። ከነዛ ከ52ቱ ደግሞ በጣም የምፈልገውና እንዲሆንልኝ የምፈልገው እየሆነ መጣ ማለት እየሆነ መጣ፣ እየተደረገ እየተከናወነ መጣ። የመጀመሪያው ብዙ ሆኖ ሳለ ይህ ቻናል የዛ አንዱ ነው። YouTube channel መክፈት፣ ሰዎችን የሚያስተምር፣ በስነ ልቦና ላይ ለሰዎች የሚያስተላልፍ መልእክት የሚያስተላልፍ YouTube channel መክፈት የሚል ነበር። ይህ YouTube channel እቅዴን በጻፍኩት በ15ኛው ቀን አንድ modeling ላይ ሞዴሎችን ማሰልጠንና ማብቃት ላይ የምትሰራ ጓደኛዬ የ modeling ስራ አሁን ያለንበት የ textile institute fashion design ምናምን ስለሆነ እዛ ውስጥ ልታዘጋጅ ተነስታ ነበር ማለት ነው። ከዛ በዛ ምክንያት ይህንን ነገር ፈጠረች። ይህን environment ስትፈጥር ሞዴሎቹ almost ወደ 50 ምናምን ይሆናሉ። እርስ በርሳቸው አይስማሙም፣ በራሳቸው አይተማመኑም። እና ደግሞ ለራሳቸው ያላቸው እይታ ራሳቸውን የነበራቸው ነጸብራቅ negative ነው የነበረው። ስለዚህ በዛ ምክንያት ምን ሆነ? እኔ የሆነ ሰዓት ተገናኘና ለምን ራሴ ላይ ስሰራ፣ ራሴ ላይ እንትን ስል፣ ራሴ ላይ invest ሳደርግ፣ ብዙ ጊዜን እንደዚህ self development ላይ ሳሳልፍ ከዛ issue ጋር የተገናኘ ነገር እናወራ ነበር ከዛች ጓደኛዬ ጋር ማለት ነው። ስለዚህ ያቺ ጓደኛዬ ለምን ለእነዚህ ልጆች ስልጠና አትሰጣቸውም አለች ማለት ነው። እቅዴን በጻፍኩት በ15ኛው ቀን ማለት ነው። የሚገርም ነገር ነው። በጣም አስገረመኝ። ኤልሹ አንቺ እኮ ብዙ ሰዎች ታውቂያለሽ፣ ብዙ ብዙ ጓደኞች አሏት አዲስ አበባ ማለት ነው። በጣም potential ያላቸው ሰዎች ታውቃለች። ስለዚህ ለምን ከዛ አታስመጪም? እኔ ያን ያህል አልበሰልኩም፣ ያን ያህል አላደግኩም፣ አልተለወጥኩም። አሁን ራሱ ተለውጫለሁ ብዬ ማስብ ሰው አይደለም። ያ መሆኑ የተማሪነት mentality እኔ ውስጥ መፍጠሩ በጣም ትልቅ ነገር ነው። ያ humble የሆነ ማንነቴ እንደሆነ ራሴን respect እንዳደርገው ያደርገኛል። ታዲያ ችግር የለውም፣ just ራስህን በሆነ መልኩ እንትን ሄዳ የተወሰነ ነገር ብቻ አስተምራቸው አለችኝ ማለት ነው። ከዛ በኋላ እሺ አልኩና ተስማማውና በቃ እኔ የሆኑ idea ዎችን ራሴ ላይ implement ያደረግኳቸውን፣ ራሴ ላይ ተግብሬ የሰሯቸውን ሀሳቦች ይዤ ዝግጅት አድርጌ ስለ ልጆቹ reference ጠየቅኳትና ከዛ በኋላ ጠይቂያት ምን አይነት እንትን እንዳላቸው feedback ወስጄ ወደ ልጆቹ ጋር ሄድኩኝ። ከዛ በኋላ ሲሄድ በቃ ቁጭ ብለው ነበር። ከዛ አገኘኋቸው፣ አወራኋቸው። የዛ ቀን አለቀሱ። በጣም የገረመኝ ትልቁ ነገር ቢኖር ያ ነው። በቃ የሆነ ተከፋፍለው ነበር፣ በጎጥ በሰፈር ምናምን የሆነ በዘር ምናምን ተከፋፍለው ነበር። Unite እንዲሆኑ፣ እርስ በርሳቸው እንዲፋቀሩ አደረግኳቸው። ይህ የሆነው በምን ምክንያት መሰላችሁ? እኔ ራሴ ላይ ስለሰራሁ፣ እኔ ራሴ ላይ ያንን ነገር implement ስላደረግኩ ያ ነገር ይቀየራል ብዬ ስላመንኩኝ ነው። ከራሴ ህይወት ጋር እያገናኘው ማወራችሁ እንድትረዱኝና እንድትቀበሉኝ ልባችሁ ምጥጥ አድርጎ እንዲወስደው ስለምፈልግ ነው ይህንን ሀሳብ። ከዛ እዛ ጋር ብዙ ታምራቶች ተፈጠሩ። እነዛ ልጆች completely አለቀሱ። አሁንም ድረስ አብዛኞቹ YouTube channel እንዲከፍት initiative ካደረጉኝ ሴቶች መሃል አንድ ምትገርም ሴት አለች። እነሱ መሃል አብዛኞቹ subscriber ኦች መጀመሪያ YouTube channel ስከፍት 23ቱ subscriber ኦች ከነዛ ከሞዴሎቹ ውስጥ ነው የነበሩት። በጣም የምገረመው በዛ ነው። ብዙ እህቶችን እዛ ውስጥ አገኘው እና ደግሞ እዛ ውስጥም ደግሞ ለብዙ ሴቶች ህይወት መቀየር ምክንያት ሆኜም ተገኘው። ሀሳቤን አቀበልኳቸው። አመለካከታቸውን ቀየሩ። የሚያዩበትን መንገድ ቀየሩ። World ኡን የሚመለከቱበትን አመለካከት ቀየሩ። ስለዚህ እኔ ጋር ያለውን ዘር ስቀይር ውጤቱን ቀየርኩት። ውጤቱን ቀየርኩት። Believe me፣ እኔ አሁን እዚህ ግቢ ውስጥ ሆኜ የሆነ PhD አግኝቼ ምናምን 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 ብዬ አላስብም። እንደዛ አይነት mentality አእምሮዬ ውስጥ የለም። እንደዛ አይነት እይታ የለም። ከዚህ የበለጠ ነው የምመኘው። ከዚህ የበለጠ ነው ማስበው። የራሴ የሆነ ማሰልጠኛ ኖሮኝ፣ የራሴ የሆነ የስነ ልቦና የማማክርበት ቢሮ ኖሮኝ ቁጭ ብዬ የብዙ ሰዎችን ህይወት መቅረፍ ነው የምፈልገው። እዚህ ያለሁበት ዩኒቨርሲቲ ውስጥ ብቻ ታጥሬ መቅረት አልፈልግም። ይህ የሆነው በምን ምክንያት ነው? ዘሩን መቀየር ስለጀመርኩ ነው። ዘሩን ለመቀየር መሰራት ያለበት ደግሞ ምን አለ? ማሳው አለ። አንድን ገበሬ ስታየው ወይም ደግሞ ስትከተለው ምን ያደርጋል? ማሳው ላይ በጣም አምጥቶ የሚያምር አበባ፣ ህይወት የሚቀይር የህይወት ዛፍ፣ ትልልቅ ፍሬዎችን ያፈራል ተብሎ የተነገረለትን የማንጎ ዛፍ፣ የ apple ዛፍ አምጥቶ ኩርንችት የበዛበት ላይ፣ አረም የበዛበት መሬት ላይ ዝም ብሎ ቢተክለው ያ ነገር የሚያድግ ይመስልሃል? የሚቀየር ይመስልሃል? ያ ማንጎ የማንጎ ፍሬ ሆኖ ፍሬ የሚያፈራ ይመስልሃል? መቼም ሊያፈራ አይችልም። ያ የሚያምር አበባ የሚያብብ ይመስልሃል? መቼም አያብብም። አለሜ መቼም አያብብም። ይህንን ህይወታችሁ ላይ የምትረዱት እውነታ ነው። ማሳው ካልተሰራ ዘሩን ብትቀያይሩት everything አይቀየርም። ዘሩን ከመቀየራችሁ በፊት ማሳውን መቀየር አለባችሁ። ማሳውን እንዴት ነው የምትቀይሩት? የኔ ዘር የተቀየረው በምን ምክንያት መሰላችሁ? ማሳውን ቀይሬ ነው። መጀመሪያ አነብ የነበረው በጣም ልቦለድ እወድ ነበር። ኢትዮጵያ ውስጥ የተጻፉ ትልልቅ ልቦለዶች የፈቃደ አዘዘ፣ ከይስማከ ወርቁ፣ እነ ሶሎሞን ገላጋይ፣ እነ እንዳለ ጌታ ከበደ፣ ማን ልበላችሁ ብቻ በጣም ብዙ ልቦለድ ማንበብ ስለተውኩኝ አሁን ማስታወስ ይከብደኛል። ብዙ ናቸው። ልቦለዶቹን አብዛኞቹን አንብቤያቸዋል። ፍቅር እስከ መቃብር፣ everything፣ የፈቃደ አዘዘ፣ የፍቅር ቃንዛ፣ አብዛኞቹ የሲድኒ ሼልደን የትርጉም መጽሐፎች፣ አመድ አፋሽ፣ ብዙዎቹን መጽሐፎች ከትርጉም አንስቶ እስከ እንግሊዝኛ ድረስ fiction ኖች አብዛኞቹን አንብቤያለሁ። የአሌክሳንደር ዱማስ፣ የቪክቶር ሂውጎ መጽሐፎችን በጣም ብዙ መጽሐፎችን አንብቤያለሁ ልቦለድ። ያ ግን ምንም የጠቀመኝ ነገር የለም። ምንም nonsense ማለት ምንም የጠቀመኝ እንደ ነገር እንደሌለ፣ ለህልሜ ያዋጣ ነገር እንደሌለ የነገረኝ አንድ self development መጽሐፍ ነው። አንድ self development መጽሐፍ። ያ መጽሐፍ የጃክ ካንፊልድ መጽሐፍ ነው። የጃክ ካንፊልድ መጽሐፍ ስለ ግቤ እንዳቅድ፣ ግቤ ምን እንደሆነ፣ ዓላማዬ ምን እንደሆነ የነገረኝ ነው። ስለዚህ አእምሮዬ ታጭቆ የነበረው በልብ ወለድ ነው የነበረው። ማሳዬ ተሞልቶ የነበረው በማይጠቅመኝ አረም ነው የነበረው። ስለዚህ አረሞቹን መንቀል ነበረብኝ። በጣም ብዙ ፊልሞች አይ ነበር። ቢሮ ስመጣ አብዛኛውን ጊዜ እያየው ማሳልፈው ፌስቡክ እየተጠቀምኩ፣ ቴሌግራም ላይ chat እያደረግኩ፣ ቲክቶክ ያኔ ብዙም አልተጀመረም ነበር፣ ያለም አይመስለኝም። ስለ ቲክቶክ ያኔ መረጃውም የለኝም ነበር። ግን ደግሞ ፒንትረስት የሚባል ነበር። እዛ ላይ ጊዜን እየገደልኩ ነበር ማሳልፈው። ታዲያ የነበረኝ ፕሮግራምና የነበረኝ ማንነት ያ ነው። አንዳንድ ጊዜ የማይጠቅሙ ቪዲዮዎችም አይ ነበር። ለራሴ የማይጠቅሙ፣ የኔን ስብዕና balance የማያደርጉ ቪዲዮዎችም አይ ነበር። ከኔ ጋር የማይሄዱ ቪዲዮዎች።
አብዛኞቹ የምሰማቸው ሙዚቃዎች የተመታቱ ነበሩ፣ በቃ ደስ የማይሉ ነበሩ፣ የማይጥሙ ነበሩ። የማነባቸው ነገሮች በዛ ልክ እኔን ፕሮግራም አድርገውኝ ነበር፣ ሰርተውኝ ነበር፣ አእምሮዬን ሰርተውት ነበር። ስለዚህ በዛ way ምን ሆነ፣ ደስ የማይል personality ራሴ ላይ build አድርጌ ነበር። ከላይ የሆነ ደስ የሚል ነገር ያለው ሰው መስላለሁ፣ ግን ውስጤ ሁልጊዜም ፍጭት ነበር፣ ሁልጊዜም ግጭት ነበር። ሁልጊዜ አንዳንድ ቦታ ስቀመጥ ከራሴ ጋር ጥል ነበር። የሆነ የ security ችግር አልነበረብኝም። ደሞዝ ነበረኝ፣ ለቤተሰቦች የሚበቃ ሳንቲም እልክ ነበር፣ ደስ ብሎኝ ነገራቶችን አከናውን ነበር። ግን ደግሞ አእምሮዬ ውስጥ እርካታ አልነበረም። በምሰራው ነገር satisfaction አልነበረኝም። ስለዚህ ያንን መቀየር እንዳለብኝ የተረዳኝና መንገዴን እንዳውቅ ህልሜን እንዳውቅ የመራኝ ያ መጽሐፍ ነው። የ self development መጽሐፍ ነው። ራሴን የማሳድግበት መንገድ፣ ህልሜን የማገኝበት መንገድ ያቀበለኝ ያ መጽሐፍ ነው። ይህንን ቪዲዮ የከፈትከው አንተም በምክንያት ህይወት እንዲቀየር ፈጣሪ ነው እኔን ወደ አንተ የላከ። አስበህና አቅደህ ሳይሆን ምክንያት ነው። ሁሉም ነገር coincidence ነው። Coincidence። ወደዚህ ምድር የመጣህ ነው በዓላማ ነው፣ በምክንያት ነው። ይህን ቪዲዮ የከፈትሽው በዓላማ ነው። ታዲያ ይህ ምን ሆነ? ያንን ማሳይን እንዳለ ይሄ አጭቆት የነበረውን አለ ልብ ወለዱን ፊልሞች እንዳለ ብዙ ፊልሞች አይቻለሁ። በጣም ብዙ ፊልሞች። ምናልባት እንደኔ ፊልም ራሱ አላየህም ልልህ እችላለሁ። እንደኔ ፊልም አላየሽም ልልህ እችላለሁ። በጣም series የሆኑ ከ series ጀምሮ The Blacklist፣ The Blood Diamond፣ The Diamond Blood፣ እነዚህ በጣም ብዙ ፊልሞች፣ Beauty and the Beast፣ Banshee፣ everything, everything, Game of Thrones፣ Merlin፣ እነዚህ series ኦች በጣም ብዙ፣ Spartacus፣ የማይጠቅሙ ሀሳቦችን ሁሉ የሚያቀብሉ series ፊልሞች እና ደግሞ ጠቅሼ የማልጨርሳቸው መሀል ላይ በጣም romance የሆኑ በጣም ብዙ ፊልሞች አይቻለሁ። እነዛ ፊልሞች እንግሊዝኛ በተወሰነ መልኩ እንድለማመድ ቢያደርጉኝም ለህልሜ የሚጠቅም ነገር፣ ህይወቴን የሚቀይር ነገር ግን ምንም ያቀብለኝ ነገር የለም። ቁጭ ብዬ የጠየቅኩት ግን ህልሜን ከጻፍኩኝ በኋላ ነው። እቅዴን ከጻፍኩኝ በኋላ ነው። ቁጭ ብዬ ራሴ ላይ ያንን ነገር እንዴት ማስወገድ እንዳለብኝ መረዳት የጀመርኩት። አእምሮዬ ስር የተከማቸው አረም እንዴት መወገድ እንዳለበት ማሰብ የጀመርኩት። ስለዚህ ምን ማድረግ ጀመርኩኝ? ስለ self development ማንበብ ጀመርኩ። ራሴን እንዴት መቀየር እችላለሁ? እኔ ማን ነኝ? ከየት ነው የመጣሁት? ወዴት ነው የምሄደው? ትናንትና የነበርኩበት personality አሁኔን እየተጫነው ከሆነ እንዴት ነው የተሻለውን ማንነቴን የምፈጥረው? የተሻለውን ማንነቴን እንዴት አድርጌ ነው የምሰራው የሚለው ጥያቄ አእምሮ ውስጥ ተፈጠረ። ያ ጥያቄ ወደዚህ መራኝ ማለት ነው። ወደ ህልሜ መራኝ፣ ወደዚህ አመጣኝ፣ ወደዚህ አደረሰኝ። ከዛ ያ የምጠይቃቸው ጥያቄዎች ሁልጊዜም አንድ ቪዲዮ ስከፍት እዛ ላይ ያገኘሁት ቪዲዮ ያ የሚናገረው ወንድሜ ወይም ደግሞ የምትናገረው እህቴ በእንግሊዝኛም ሊሆን ይችላል፣ በአማርኛም ሊሆን ይችላል፣ የምትናገረው የሆነ መጽሐፍ ትጠቁማለች። ያንን መጽሐፍ ስትጠቁም ያንን መጽሐፍ አድኜ መጽሐፍ ቤት ሄጄ ጠይቄ ፈልጌ ያንን መጽሐፍ አምጥቼ ሳነብ ህይወቶቹን principle ኦቹ ምን እንደሆኑ ወስጄ የሚጠቅመኝን ከራሴ የህይወት value ጋር ይገናኛል አይገናኝም ብዬ reconcile አድርጌ አስማምቼ implement እያደረግኩ እየተጠቀምኩ ስመጣ ህይወቴ transform ማድረግ፣ አመለካከቴ መቀየር፣ የሆነ የቆዳዬ color መቀየር፣ ውበቴ መቀየር፣ አመለካከቴ፣ ማወራበት መንገድ፣ ሰዎችን approach ማድረግበት መንገድ completely እየተቀየረ መጣ። Completely እየተቀየርኩ መጣው። Focus ኤ ብሩህ የሆነ መጣ። ውጤቴ completely ተቀየረ። ማርያምን እውነቴን ነው ምላችሁ፣ እውነቴን ነው ምላችሁ፣ ማርያምን እውነቴን ነው ምልሽ እናቴ እህቴ፣ እውነቴን ነው ምልሽ ወንድሜ፣ እውነቴን ነው ምልሽ። ውጤቴ completely ተቀየረ። ማስተርስ አንደኛ ዓመት በዛ በነበረኝ በተመታው mentality 3.31 ነበር ያመጣሁት። በሁለተኛው ዓመት ግን ያመጣሁት 389፣ 389። በሁለተኛው ዓመት የመጣውን compound ለውጡ ነው ራሴ ላይ ስለሰራው፣ የማይጠቅሙኝን ነገሮች ስላስወገድኩኝ፣ የሆነ ዘሩን ስለቀየርኩት ውጤቱን ቀየርኩት። ዘሩን ስለቀየርኩት ማለት ነው። ስለዚህ ዘሩን ስትቀይሩት ነው ውጤቱን መቀየር የምትችሉት። ስለዚህ የሰው ልጅ አመለካከቱን በመቀየር ውጤቱን መቀየር ይችላል የምለው ለዛ ነው። ህይወቴ ላይ የሆነውን consequence ነው እያወራሁልህ ያለሁት። ስለዚህ ያንን ዘር ለመቀየር ደግሞ ዘሩን ከመዝራት በፊት ምን ማድረግ አለብህ? ማሳን መቀየር አለብህ። ማሳን የምትቀይረው እንዴት ነው? ማሳን ለመቀየር አንድ ቪዲዮ ሰርቻለሁ፣ ራስ ላይ መስራት የሚል። ከዚህ በኋላ ደግሞ ተጨማሪ እንዴት መስራት እንዳለብህ ሌላም ቪዲዮ እሰራለሁ። Please ገብተህ ያንን ቪዲዮ እየውና ራስ ላይ እንዴት መስራት እንዳለብህ በደንብ አድርገህ፣ ራስ ላይ እንዴት invest ማድረግ እንዳለብህ፣ የትኛው personality ላይ የትኛው እይታ ላይ invest ማድረግ እንዳለብህ ይነግራል ይሄ ቪዲዮ።
እሱም ቪዲዮ ገብታ ነው። እኔ view ለማግኘት አይደለም፣ like subscription ለማግኘት አይደለም። ግን ብዙ ቦታ እንድደርስ፣ ለብዙ ሰዎች እንድደርስ ረሃብ አለብኝ፣ የሰው ረሃብ አለብኝ። ይህንን እውቀቴን ለብዙ ሰዎች ማካፈል እፈልጋለሁ። ይህንን መረዳቴን ብዙ ወንድምና እህቶቼ ዩኒቨርሲቲ ውስጥ ያሉት፣ elementary ያሉት፣ ትልልቅ ስራ ላይ ያሉት፣ ይሄ paradigm ኣቸው እየጎዳቸው ያሉ ወንድምና እህቶቼ እንዲያውቁ እፈልጋለሁ። ለሌሎች ሰዎች share አድርጉ፣ አዳርሱት እንጂ ይህንን እኔ ከ YouTube ላይ ምንም ባላገኝ በባዶ ከባዶ ጀምሬ ነው የሰራው። ከዜሮ ጀምሬ ስልክ ሳይኖረኝ ይህንን ስልክ የገዛሁት አስቀምጬ ነው፣ አጠራቅሜ ነው። ማንም ሰጥቶኝ አይደለም። ምቀርጸው መጀመሪያ በዚህ ላፕቶፕ ነው ነበር፣ በላፕቶፕ ነበር ምቀርጸው። ገብተህ ቪዲዮዎቹን እያቸው። ታች 2020 ላይ የተቀረጹትን ቪዲዮዎች እያቸው፣ ግቢና እያቸው። Quality የላቸውም። እኔም ሳወራ quality የለውም። የእኔ ወሬ ራሱ quality የለውም። አሁን እያየኸኝ ነው ማወራውን፣ አወራሬን እያየኸው ነው። ፍሰቱ በጣም የፈሰሰ ነው። ያንን ደግሞ ገብተህ ስታየው ምን አይነት impact እንዳለው ታያለህ፣ ምን አይነት ለውጥ እንዳለው ታያለህ። ታዲያ ይህንን ቪዲዮ ለሌሎች ሰዎች አድርስ። ራስ ላይ መስራት ደግሞ ጀምር። ራስ ላይ መስራት ጀምር። ስለዚህ ምንድነው ያደረግኩት? እኔ ዘሩን ትቼ ማሳውን ቀየርኩት። መጀመሪያ ገበሬው የሚያደርገው ምንድነው? ማሳውን ያልመዋል፣ ያርሰዋል። አንድ ጊዜ በበሬ ይሄድበታል። ገጠር ያደጋችሁ ልጆች አብዛኞቹ ታውቃላችሁ። አባቴ ግብርና ባለሙያ ነው። እናቴ ከገጠር ነው የመጣችው። እኔ ራሴ ገጠር ሄጄ አርሻለሁ፣ ኮትኩቻለሁ፣ አውቀዋለሁ ሁሉንም ነገር። ታዲያ ምንድን ነው የሆነው? ያንን ማሳው ሲቀየር ምን ይሆናል? የምትዘሩበት ዘር እዛ ላይ ለመብቀል ዝግጁ ይሆናል። ገበሬው የሚያደርገው ምንድን ነው? በበሬ ይሄድበታል። መላልሶ አንዴ ይታረሳል፣ አንድ ጊዜ ይባላል። ከዛ ሁለተኛ ይሄድበት፣ ሶስተኛ ደግሞ እንዳለ ማላም የሚባል የማላሚያ ጊዜ፣ አፈሩ እንዲብላላ የሚያደርግበት ጊዜ አለ። በጣም ደግሞ ጎበዝ ገበሬ ከሆነ የከብቶቹን ፍግ ሰብስቦ አንድ ጉድጓድ ውስጥ ያከማቸ ገበሬ ያመጣና እዚህ ላይ እንዳለ ይደፈዋል። አንዳንዶቹ ማሳቸው ላይም ደፍተው የሚያቆዩ አሉ። ከዛ በኋላ ያ ማሳ ይልማል ማለት ነው። አፈሩና እንትኑ ይብላላል። ከተብላላ በኋላ አዲስ አፈር አዲስ ይሆናል ማለት ነው። የተዋሃደ energy ያለው፣ ሌላ energy በውስጡ አሳልፎ ሌላ energy የሚፈጥር፣ ዘር የሚፈጥር energy ያለው አፈር ይሆናል ማለት ነው። ልክ እንደ ቅድሙ ኩርንችት የበዛበት፣ ድንጋይ የበዛበት፣ አረም የበዛበት ላይ ወስዶ ቢተክለው ስለማያድግ ያንን ያላመው ላይ አምጥቶ ጤፉን ሲዘራው፣ apple ኡን ሲተክለው፣ ማንጎን ሲተክለው እየበቀለ ዘሩን እንዳለ የተዘራው ዘር በቅሎ ምን ያደርጋል? እንዳለ ፍሬ ያፈራል። ደስ የሚል ፍሬ ያፈራል። ደስ የሚል ፍሬ ያፈራል። ይህንን ኢየሱስ ክርስቶስ አስተምሮታል። ይህንን ነቢዩ ሙሐመድ አስተምሮታል። ይህንን እስልምናው አስተምሮታል። የትኛውም እምነት ላይ ስትሄዱ ሀሳብን በመቀየር ህይወትን መቀየር ይቻላል ይላል። መጽሐፍ ቅዱስ ላይ ምን ይላል? ሰው በልቡ እንዳሰበ እንዲሁ ነው ይላል። ይህንን ቁርአን በስነ ስርዓት ያስተምራል። ግባና ቁርአንህን አንብበው ቁጭ ብለህ። መንፈሳዊ ማንነት ነው አሁን ላለበት ማንነት መሰራት ምክንያት የሆነው። ሂድና መጽሐፍ ቅዱስን በስነ ስርዓት አንብበው። Spirituality ነው አሁን ያለበትን ስጋዊ ማንነትን ያቆመው። የመንፈሳዊ ዓለም መገለጥ ነው ይህ ስጋዊ ዓለም። እኔ እንደዛ ነው ማለት ነው። በዚህ መልኩ ከተረዳ ህይወትን transform ማድረግ ትችላለህ። ታዲያ ሁሉም የሚያሳየው ያንን ነው። ሀሳባችሁን ቀይራችሁ ህይወታችሁን መቀየር ትችላላችሁ። ዘሩን ስትቀይሩ ውጤቱን መቀየር ትችላላችሁ። ፍሬውን መቀየር ትችላላችሁ። የማንጎ ፍሬ ፈልጋችሁ እዚህ ጋር የጤፍ ዘር አትተክሉ። እናንተ እየፈለጋችሁ ያላችሁት ስኬት ነው። እዚህ ጋር ደግሞ የምትተክሉት ውድቀት ነው። አእምሯችሁ ውስጥ ያለው paradigm ውድቀት ነው። አእምሯችሁ ውስጥ ያለው እይታ negative ነው። አእምሯችሁ ውስጥ ያለው ማንነት negative ነው። ስለዚህ ያንን መቀየር ነው ያለባችሁ። ያንን ማስተካከል ነው ያለባችሁ። ያንን completely ስትቀይሩት ነው ለራሳችሁ ያላችሁ image፣ ይሄ በደመና የተሞላ መስታወት ነው። ያንን ማስተካከል ስትጀምሩ ነው ህይወታችሁ completely መቀየር የሚጀምረው። ስለዚህ be consistent፣ እርግጠኞች ሁኑና ራሳችሁ ላይ መስራት ጀምሩ። ራሳችሁን ማነጽ ጀምሩ። ያንን ማድረግ ስትጀምሩ ማሳችሁ መጽዳት ይጀምራል። ምንድን ነው የምታደርጉት? Everything ትቀይራላችሁ። Everything፣ ወደ ውስጣችሁ የሚገባውን ነገር፣ በአምስቱ የስሜት ህዋሶቻችሁ የምታስገቡትን information ቀይሩ። የምታነቡትን መጽሐፍ ቀይሩ። የምትውሉበትን ቦታ ቀይሩ። የምታዩበትን dimension ቀይሩ። ነገራቶች የምትቀበሉበትን dimension ቀይሩ። የምትውይበትን ቦታ ቀይሪ። የምታያቸውን ፊልሞች፣ social media ላይ፣ TikTok ላይ፣ ቴሌግራም ላይ የምትከተሏቸውን group ኦች፣ ፌስቡክ ላይ follow የምታደርጓቸውን ሰዎች ለእናንተ ህልም አስተዋጽኦ ያደርጋሉ ወይ? የሚያበረክቱት ነገር አለ ወይ? ያንን ራሳችሁን question አድርጉና ያ ነገር really ይጠቅማል፣ really ወደ ህይወቴ experience ሊሆን ይችላል፣ really ራሴን transform ሊያደርገኝ ይችላል ብላችሁ ካሰባችሁ ያንን ነገር አድርጉት።
ይጠቅመኛል ብላችሁ የምታስቡትን ብቻ ተከተሉ። ህይወታችሁ ላይ ያዋጣል። እቅዳችሁን ጻፉት። መጀመሪያ ግባችሁን ጻፉት። ግባችሁን ከጻፋችሁት በኋላ፣ እቅዳችሁን ከጻፋችሁት በኋላ በዛ ልክ ሂዱ። በዛ ልክ የተሰፋችሁ ሁኑ። እቅዳችሁን ደግሞ የሆነ የታጠረ የተገደበ አታድርጉት። Expand የሆነ አድርጉት፣ የተለጠጠ አድርጉት። ከዛ በኋላ ያ ነገር shift ያደርጋል። እዛ ቦታ ማሳችሁ ከተስተካከለ ዘራችሁ ተቀየረ ማለት ነው። ዘራችሁ ተቀየረ። ዘራችሁ ከተቀየረ ማሳችሁ ላይ ስታስቀምጡት ምን ማድረግ ይጀምራል? ማበብ ይጀምራል። ዘራችሁ ምንድን ነው? ሀሳባችሁ ነው። አእምሯችሁ የሚሰራው በምንድን ነው ብያችኋለሁ? በሀሳብ ነው። ስለዚህ ሀሳባችሁ የተስተካከለ ሲሆን ስሜታችሁ የተስተካከለ ይሆናል። የስሜታችሁና የሀሳባችሁ መቆራኘትና መተሳሰር ለምትሰሩት ስራ መገፋፋት እናንተ ውስጥ ይፈጥራል። ከዛ ያንን ይዛችሁ ታድጋላችሁ ማለት ነው። ያንን ይዛችሁ ትለወጣላችሁ ማለት ነው። ስለዚህ ምን ማድረግ እንዳለባችሁ፣ ምን መፈጸም እንዳለባችሁ እና ይህንን step ኦች እንደሄዳችሁ ሁሉ፣ ለመለወጥ ማሰባችሁ መጀመራችሁ ሁሉ፣ በሚቀጥለው ደግሞ ስምንት step ኦች አሉ። ምን ምን ማስተካከል እንዳለባችሁ፣ እንዴት መሄድ እንዳለባችሁ የሚያሳዩ። ስለዚህ በተቻላችሁ አቅም ይህንን ቪዲዮ አስተካክሉና ወደ ተሻለው መንገድ ለመሄድ ተነሱ። ወደ ተሻለው መንገድ ለመሄድ ተነሱ። ከዛ በኋላ ህይወታችሁ completely መቀየር ይጀምራል። እይታችሁ completely መቀየር ይጀምራል። አስተሳሰባችሁ መቀየር ይጀምራል። ይህንን ቪዲዮ እስከዚህ ሰዓት ጠብቀሽ ስላየሽ፣ ጠብቀህ ስላየህ፣ ሀሳቤን ስለተጋራ በጣም አድርጌ አመሰግናለሁ። በጣም አድርጌ አመሰግናለሁ። በጣም አድርጌ አመሰግናለሁ። ህይወት ከዚህ በኋላ በምሰራቸው paradigm shift ቪዲዮዎች እንደሚቀየሩ በጣም ተስፋ አደርጋለሁ። የሚቀጥሉ ስምንቱ step ኦች ደግሞ ህይወትን transform ያደርጉታል፣ አመለካከትን transform ያደርጉታል። ስለዚህ በተቻለ አቅም ይህንን ቪዲዮ ለሌሎች ወንድሞች፣ ለሌሎች እህቶች፣ ለሌሎች ታናናሾች በተረዳኸው አቅም share አድርግ፣ አመለካከትን አካፍል። ከዛ በኋላ ደግሞ የተሻለው ማንነት እንዴት እንደሚገለጥ አብረን እናያለን። የተሻለው personality እንዴት እንደሚመጣ፣ ህይወቴ ላይ ያደረግኩትን፣ ህይወቴ ላይ የለወጥኩትን፣ ህይወቴ ላይ ያመጣሁትን ነገር ለአንተ ለወንድሜ እሰጥሃለሁ። እኔ ከየትም አላመጣሁትም። መጽሐፍ ላይ አንብቤ ነው። ሁልጊዜ ቁጭ ብዬ ወገቤን እያመመኝ፣ ማርያምን እያመመኝ፣ እናቴ እያመመኝ፣ ወገቤን እያመመኝ፣ ቂጤን እየሞቀኝ፣ የሆነ ደህና ነገር እያማረኝ፣ ወጥቼ መዝናናት እያማረኝ የገዛኋቸው መጽሐፎችን ቁጭ ብዬ consume እያደረግኩት የፈጠርኩት ህይወት ነው፣ የፈጠርኩት personality። ይህንን ደግሞ ለብዙ ሰዎች መስጠት ፈልጋለሁ። በተለይ ደግሞ እዚህ ባህር ዳር ያላችሁ፣ ባህር ዳር እኔ ያለሁበት ያላችሁ፣ እባካችሁ ተገናኝተን ብናወራ፣ አሪፍ ሴሚናሮች የምናዘጋጅበት መንገድ ቢፈጠር ደስ ይለኛል። ሌላ ቦታ ያላችሁ ደግሞ online training ልጀምር ነው። ውጭ ያላችሁ በዚህ መሶብ Psychotherapy በሚለው የቴሌግራም ቻናሌ ላይ አሳውቁኝ አሳውቁኝ። ተገናኝተን ህይወታችሁን እንዴት transform ማድረግ እንደምትችሉ አስረዳችኋለሁ፣ አሳውቃችኋለሁ። እኔ አሁን ራሴን transform እያደረጉ ስኬታማ ሆኗል ወይ? ራሱ ምን ፈጥሯል? ምን አይነት ቤት ሰርቷል? አትበል። Material ኡ አይደለም ስኬት፣ ቁሱ አይደለም ስኬት። እኔ ህልም አለኝ፣ ትልቅ ህልም አለኝ። ማርቲን ሉተር ኪንግን አይተኸው ከሆነ "I have ስኬት፣ I have material, I have ቁስ" ብሎ አይደለም የተናገረው። "I have dream, I have dream, I have dream" ነው ያለው። ህልም አለኝ ነው ያለው። እኔም ህልም አለኝ። ህልም ያለው ሰው፣ ህልሙን እንዴት እንደሚያሳካው ያወቀው ሰው፣ ህልሙን ለማሳካት አንድ ትንሽ step መሄድ የጀመረ ሰው that was successful man, successful man። እኔ ስኬታማ ነኝ፣ ስኬታማ ነኝ ብዬ ነው ማምነው። በሁሉም dimension፣ የህይወቴ dimension የተሳካልኝ ሰው ነኝ ብዬ ነው ማስበው። ስለዚህ ራስን በዛው የተቀበልና ስኬት ማለት ቁስ ሳይሆን ህልምህን ዛሬውኑ አግኝተህ ለህልምህ መክፈል ያለብህን ዋጋ ለህልምህ ተዘጋጅተህ ህልምህን ዛሬውኑ መጀመር ነው። ህልምህን ዛሬ ማድረግ መጀመር ነው። ስለዚህ ያንን እንዴት ማድረግ እንደምችል ህይወቴ ላይ ያደረግኩትን ነገር አስተምርሃለሁ። ራስን ብቻ አዘጋጅ። ሌላ የሚረብሹን ነገሮች ዝጋ። ይህንን ቪዲዮ ሌሎች ሰዎች share አድርጉ። ይህንን ስልጠና መካፈል የምትፈልጉ ቴሌግራም ቻናል ላይ አሳውቁኝ። ከዛ በኋላ በ Zoom በስነ ስርዓት ይህንን ስልጠና በአካል እየተያየን የምንሰለጠንበት ሁኔታ ይኖራል። ካልተመቻችሁ ደግሞ subsequently ቪዲዮን እየሰራው እቀጥላለሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እኔ እምወዳችሁ ወንድማችሁ ነኝ። አበረታቱኝ። ከጎኔ ስትሆኑ ደስ ይለኛል። አባቴ በርታ ሲለኝ ደስ እንደሚለኝ አንተ ወንድሜ በርታ ስትለኝ፣ እህቴ በርታ ስትኝ ደስ ይለኛል። እበረታለሁ፣ እነቃለሁ። ለካ ሌሎች ሰዎችም ከኔ ጋር አሉ፣ ለካ የሚሰሙኝ ሰዎችም አሉ ብዬ ማሰብ ጀምራለሁ። የኔ motivation ከውስጥም ከውጭም ነው።
የውጭ ያለው ነገር የማይጠቅም እንደሆነ ብረዳም እንኳን የውስጤ motivation በጣም ትልቅ ረሃብ አለው። ስለዚህ የእናንተ courage ደግሞ ያግዘኛል፣ ያበረታኛል። ስለዚህ አበረታቱኝ፣ comment ኣችሁን ጻፉልኝ። ካንተ ጋር ነን በሉኝ እስኪ። ካንተ ጋር ነን፣ ሁልጊዜም ካንተ ጋር ነን፣ ካንተ ጋር አብረን እንቀጥላለን፣ ህይወታችንን transform አብረን መቀጠል እንፈልጋለን ብላችሁ comment ላይ አሳውቁኝ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። Subscribe ስታደርጉ የደውል ምልክቷን ተጫኑ። ይህንን ቪዲዮ like አድርጉ። Like ስታደርጉ ልክ እንደኔና እንደናንተ ራሳቸውን ለማወቅ ጥረት የሚያደርጉ እህቶቻችንና ወንድሞቻችን አሉ። ራሳቸውን ያወቁ ሰዎች እንዲበዙ እንደዚህ አይነት እውቀቶች ያስፈልጋሉ። በየቦታው እየዞርን መስራት ስላልቻልን ነው ዩቲዩብ ላይ እየመጣን ያለ ነው። ከኔ ውጭ ሌሎች ብዙ ወንድሞች አሉ። በስም search አድርጋችሁ፣ በ data search አድርጋችሁ ከእነሱ ጋርም ተገናኙ፣ እነሱንም ስሙ፣ እነሱንም ተከተሉና የሚጠቅመውን እውቀት ውሰዱ። ከዛ በኋላ ህይወታችሁን transform አድርጉ። ወደ ተሻለው ማንነታችን አብረን እንሂድ፣ አብረን እንደግ፣ አብረን እንቀየር። ልባዊ ምኞቴ ነው። እስካሁን አብራችሁኝ ስለሆናችሁ በጣም አድርጌ አመሰግናለሁ። ቀሪው ሰዓት የበረከት፣ የመትረፍረፍ፣ የመለወጥ፣ የደስታ፣ የኃይል እንዲሆናችሁ ልባዊ ምኞቴ ነው። በያላችሁበት ሰላምና ፍቅር ይሆንላችሁ። ሰላም ሁኑ። መልካም ቆይታ ይሆንላችሁ።